ሰላም ለኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጸሎት ሰዓት ሐሳባችን ለምን ይበተናል? ክፍል 2።
እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው። እጠበኝ።
በተመስጦ መጸለይ ለምን አቃተ? አንደበት ይጸልያል፣ ልብ ቂም ይቋጥራል። ከጸሎት ግብዓት ወይም መስፈርት አንዱ ፍቅር ነው። ፍቅር የጸሎት ብቻ ሳይሆን የሕግ ሁሉ ፍጻሜ እንደሆነ ቅዱስ ጳውሎስ ጽፎልናል። ሮሜ 13 ቁጥር 10። ፍቅር ምንድን ነው ቢባል ፍቅር ፍቺው በሥራ ብቻ የሚገለጽ ነው። ፍቅር በአፍና በቃላት ብቻ የሚገለጽ ሳይሆን ተግባርን ይጠይቃል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13። አባታችን አዳም በኃጢአት ወድቆ በሲኦል ማቆ በበርባኖስ ጨለማ በስቃይ በሚኖርበት ሰዓት ጌታችን የገባለትን የተስፋውን ቃል ጊዜና ሰዓቱ ሲደርስ አዳም ሆይ ከዚህ ከኩነኔና ከስቃይ ቦታ ናውጣ ብሎ በቃሉ ብቻ ማዳን ይችል ነበር። አምላካችን ግን ይህንን አላደረገም። ይልቁንም ፍቅሩን ሊገልጽለት የራሱን የአዳምን ወይም ደግሞ ሥጋ በእመቤታችን በኩል ለብሶ በቀራንዮ አደባባይ እጅግ አሰቃቂና ዘግናኝ የሆነ በሰው ልቦና በመላእክት ሕሊና ለማሰብ የሚያዳግተውን መከራ ተቀብሎ ሥጋውን ቆርሶ ደሙን አፍስሶ ነፍሱን ክሶ ፍጹም የሆነ መለኮታዊና አባታዊ ፍቅሩን ገልጾለት ነው ያዳነው። ታዲያ ጌታችን ለአዳምና ለዘሮቹ ፍቅሩን ለመግለጽ ምን ያልሆነው ነገር አለ? ለዚህም ነው ፍቅር ከቃላት ይልቅ ተግባርን ይጠይቃል የተባለው። ጸብ፣ ጥላቻ የፍቅር ተቃራኒ ስለሆኑ በፍቅር ፈንታ ከወዳጅ ከዘመድ ከጓደኛ ተጣልተን በልቦናችን ቂም ቋጥረን ለሰው በፍቅር መስለን ብንጸልይ ቂመኛነታችንና ጥላቻችን ለጸሎታችን ትልቅ ማነቆ ነው የሚሆንብን። በመንፈሳዊ ብሂላችንስ ሳል ይዞ ስርቆት፣ ቂም ይዞ ጸሎት አይደል የምንለው? ወደድንም ጠላንም የተጣላን ሳንታረቅ፣ የቀማን ሳንመልስ፣ የበደለን ሳንክስ በወዳጆቻችን፣ በቤተሰቦቻችን፣ በመንፈሳዊ ወንድም እህቶቻችን፣ በትዳር አጋራችን፣ በሥራ ባልደረቦቻችንና በተለያዩ ወገኖቻችን የያዝነውን ቂምና ጥላቻ ከልባችን ውስጥ ከነሰኮፍ ነቅለን ሳናወጣ እግዚአብሔር ፊት ለጸሎት ባንቆም እጅጉን የተሻለ ነው። ምክንያቱም ከላይ በተጠቀሱት ስጋዊ ገመድ ተተብትበን ብንጸልይ የዘራነው የጸሎት ፍሬ ዋጋ ቢስ ይሆናል። ቅዱስ ጳውሎስ በአንደኛ ቆሮንቶስ 13 ከ1 እስከ 3 ላይ የሰውን ሁሉ ቋንቋ ባውቅ የመላእክትንም ሁሉ ቋንቋ ባውቅ ነገር ግን ፍቅር ከሌለኝ እንደሚጮህ ናስ ወይም ደግሞ እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራራንም እስካፈልስ ድረስ ሁሉ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ አይጠቅመኝም በማለት ያለ ፍቅር የምናደርገው ነገር ሁሉ ባዶ ከንቱ እንደሆነ ያስተምረናል። እንጸልያለን፣ ያለ ፍቅር ስለሆነ ግን ጩኸታችን እንደ ናስ ሆነ። እንጸልያለን፣ ያለ ፍቅር ስለሆነ ጩኸታችን እንደ ከበሮ ድም ድም እንደ ጽናጽል ሿሿ ሆነ። ጸናጽል በማህሌት ከወረብ ወይም ደግሞ ከዝማሬ ሲሰሙት ልብን ደስ እንደሚያሰኝ ሁሉ ጸሎታችንም ከፍቅር ጋር ቢሆን በእግዚአብሔር ዘንድ ይሰማል፣ ምላሽም ያመጣል። ምክንያቱም መጽሐፍ ቅዱስ እግዚአብሔር ፍቅር ነው ስለሚለን ይህን ፍቅር የሆነ አምላክ ፍቅር የተለየው ወይም ደግሞ ፍቅር የሌለው ጸሎት ብናቀርብለት እንዴት ይሰማናል? ፍቅር የኃጢአትን ብዛት ይሸፍናል ተብሎ እየተነገረን እኛ ፍቅርን በቂምና በጥላቻ ሸፍነናት መጸለይ ማለት ከስድብ አይተናነስም። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8።
ጌታችን እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ብሎ የፍቅር ትእዛዝ ሰጥቶን፣ እኛ ግን ከመዋደድ መጠላላት፣ ከመፋቀር መናቆር ከሆነ ተግባራችን እንዴት ነው የምንጸልየው? ወይስ መጸለይ ስላለብን ብቻ እንደ መንፈሳዊ ግዴታ ቆጥረን ቂሙንም ቋጥረን ነው የምንጸልየው? የክርስቶስ ሰውን የማዳን ሥራ ፍቅር ላይ የተመሰረተ ነው። ለዚህ ነው ከላይ ፍቅር የሕግ ሁሉ ፍጻሜ ነው የተባለው። ዛሬ ጸሎታችን ፍቅር አልባ፣ ቅዳሴያችን ፍቅር አልባ፣ ምህላችን ፍቅር አልባ፣ መስዋዕታችን ፍቅር አልባ፣ አንድነታችን ፍቅር አልባ፣ መንፈሳዊነታችን ፍቅር አልባ ስለሆነ የእኛም የሀገራችንን ፈተናና ችግር ከሴት ልጅ አጣዳፊ ምጥ ይልቅ ከብዶብናል። ፍቅር ተገፍቶ ቂም በልባችን ነግሶ ስለሚኖር ጸሎታችን ጥሩ መዓዛ የለውም። እግዚአብሔር በነቢዩ ሚልክያስ አድሮ የመስዋዕታችሁንም ፋንድያ በፊታችሁ ላይ በትናለሁ ያለው በቂም በጥላቻ የከረፋውን እንደ ፋንድያ የሸተተውን ጸሎታችንንም ጭምር ነው። ምክንያቱም ጸሎት አንዱ መስዋዕት ነውና። ትንቢተ ሚልክያስ ምዕራፍ 2 ቁጥር 3። ዛሬ በፍቅር ማጣታችን ቤተክርስቲያናችን፣ አባቶቻችን፣ እኛም ምን እየሆነን እንደሆነ እናውቃለን። ፍቅር የሌለው ጸሎት ማለት መብራቱ የጠፋ አምፖል ማለት ነው። ፍቅር የሌለው ጸሎት ማለት ጨው የሌለው ወጥ ማለት ነው። ፍቅር የሌለው ጸሎት ማለት መሬት የተለወሰ ማር ማለት ነው። ፍቅር የሌለው ጸሎት ማለት ልብስ የሌለው እርቃን ገላ ማለት ነው። ፍቅር የሌለው ጸሎት ማለት በተዋህሳያን የተበከለ ውሃ ማለት ነው። መጽሐፍ ቅዱስ ፍቅር ከሰው ልጆች አመፃ፣ ኃጢአት የተነሳ እንደምትቀዘቅዝ ይናገራል። ስለዚህ የፍቅር ገዳይ እኛው ነን ማለት ነው። ማቴዎስ ምዕራፍ 24 ቁጥር 12። ፍቅር ማጣት ምሕረት ማጣት እንደሆነ ተጽፏል። ሮሜ 1:31። ስለዚህ ጸሎታችን ለምን አልተሰማም ብለን ከማማረር፣ ስንጸልይ ሐሳባችን ለምን ይበተናል ብለን ከመጨነቃችን በፊት የጣልናትን ቦታ ያልሰጠናትን ፍቅር ልናነሳት በእኛም ላይ ልናነግሳት ይገባል። ዛሬ እላይ ካሉት አባቶች ዘንድ ስለ ክርስቶስ ፍቅር ብለው ከመነኮሱት ከመነኮሳት ዘንድ ከአገልጋዮች ዘንድ ከእኛም ዘንድ ተገፍታ የመቀመጫ ልብ አጥታ ስለምትንገላታው ፍቅር አስቀድመን ልናስብ ይገባል። ምክንያቱም እርስ በርሳችን ፍቅር ካለን ፍቅር በጸሎታችን መሃል ሐሳባችንን ትገዛለች፣ የጠፋብንን መልሳ ታመጣልናለች። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ያለ እናት ያሳደገኝ ያለ አባት የጠበቀኝ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ።